ለ18 ዓመታት ያገለገለችውን ተሽከርካሪ ልክ እንደ ሰው በክብር ያስቀበሩት ህንዳዊ መነጋገሪያ ሆነዋል። 4500 ዶላር ፈጅቷል በተባለው የቀብር ስነ ስርዓት ላይ 1500 በላይ ታዳሚያንም ተሳትፏል። የመኪናዋ ባለቤት ህንዳዊው ቤተሰቦቼ ለሚገኙበት የሀብት ደረጃ መኪናዬ ባለውለታችን ነበረችም ብለዋል። አንድ የህንድ ቤተሰብ 1500 የሚጠጉ ሰዎች በተገኙበት ታላቅ የቀብር ስነ ስርዓት ለ18 ዓመት ያገለገለቻቸውን ሱዙኪ ዋገን መኪና ወደ መቃብር መሸኘታቸው መነጋገሪያም ሆኗል። በተለምዶ ከቁሳዊ ነገሮች ጋር መጣበቅ አያስፈልግም ይባላል። ይህ አባባል ግን አንድ 4500 ዶላር ለመኪና ቀብር ስነ ስርዓት ወጪ ላደረጉት ህንዳዊ ቤተሰቦችም አይሰራም። ፓዳርሺንጋ ደር የፓላር ቤተሰብ አባላት ሱዙኪ ዋገን አር የተሰኘ ቆየት ያለ መኪና ልክ እንደ ሰው ልጅ በክብር በቀብር ተሰናብተዋታልም። እድለኛ መኪና ብለው የሚጠሩት ተሽከርካሪ አሁን ለሚገኙበት የሀብት ደረጃ መነሻ ነው ብለዋል። ያለፉት አስርት ዓመታትን ከሚጠጉ የታማኝነት አገልግላለችም ያሏት ቺን መኪና በኋላ በቆሻሻ ቦታ ላይ ከመጣል ይልቅንም በትክክለኛው መንገድ ሊሰናበቷት በመፈለጋቸው ቀብሩ እንዳስፈጸሙት ተናግሯል። ቤተሰቡ ፓላራ በተባለው የቤተሰብ አባል አውዲ በተሰኘው ቅንጡ መኪና ጭምር ሌሎች ብዙ ውድ መኪኖች እንዳሏቸው ይናገራል። ነገር ግን አሮጌ ሱዙኪ ለቤተሰብ ብልጽግና ለማስገኘት በነበረው አስተዋጽኦ ልክ እንደ ቤተሰባችን አባል ነው ብሏል። 15 ጫማ ጥልቀት ያለው የመቃብር ጉድጓድ ውስጥም ቀብረው ሲፈጽሙም ባዘን ሙዚቃዎች ታጅበው መኪናዋን በቀለማት ባሸበረቁ የአበባ ጉንጉኖችን አጊጠው ነበርም። ሃይማኖታዊ ስነ ስርዓቱን ጨምሮ ለመኪናዋ ሐውልት የተሰራላትም ሲሆን አጠቃላይ የቀብሩ ስነ ስርዓትም 4500 ዶላር ወጪ እንደተደረገበትም ተሰምቷል። ሰዎች ለአገልግሎት ካላቸው አድናቆት የተነሳ መኪናቸውን በክብር ሲያስቀብሩ ይህ ለመጀመሪያ ጊዜ አይደለም። ዩራጋዊ አርሶ አደርም እንደ አውሮፓውያን አቆጣጠር በ2017 ከ48 ዓመታት በላይ አገልግላለች ያሏትን ፎርድ ኤፍ 350 የተባለው መኪናቸውንም በተመሳሳይ በክብር አስቀብረው ነበር።